ክቡራትና ክቡራን አድማጭ ተመልካቾቻችን፣ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ለዕለቱ የያዝናቸው የሀገር ውስጥ አንድና ከውጭ ደግሞ አራት ዜናዎች ይዘናል። ወደ ዕለቱ የኢቲ ዋና ዋና ዜናዎች አለፍን። የሀገር ውስጥ የመብት ተሟጋቾች አሳሳቢ ነው ያሉት የጠቅላይ ሚኒስትሩ የፓርላማ ንግግር፣ ከውጭ ደግሞ የኬንያ ፕሬዝዳንት ከሀገሪቱ ወጣቶች ጋር ተወያዩ ስለመባሉ፣ የዩናይትድ ኪንግደም አዲስ ጠቅላይ ሚኒስትር መረጠች ተባለ፣ በካቶሊክ ቤተ ክርስቲያን ውስጥ ክፍፍል የፈጠሩ ጳጳስ ተባረሩ የሚሉትና የታንዛኒያ ፕሬዝዳንት ፎቶ ያቃጠለው አርቲስት ወጣት በእስር ተቀጣ የሚሉት ናቸው። ወደ ዝርዝሩ አለፍን። Subscribe እያደረጋችሁ እስከ ቪዲዮው መጨረሻ አብራችሁን ቆዩ። የጠቅላይ ሚኒስትሩ ንግግር አሳሳቢ ነው ተባለ። ጠቅላይ ሚኒስትር አብይ አህመድ ሐሙስ ዕለት በሕዝብ ተወካዮች ምክር ቤት የተገኙት የመንግስታቸውን ዓመታዊ ሪፖርት ለማቅረብና ከምክር ቤቱ አባላት ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት ነበር። ለ3 ሰዓት ያህል በዘለቀው የምክር ቤቱ ውሏቸው ጠቅላይ ሚኒስትር በአንዳንድ ጉዳዮች ላይ የመንግስታቸውን አቋም ምን እንደሆነ ፍንጭ ሊሰጡ የሚችሉ ጉዳዮች አንስተዋል። ከእነዚህ መካከል መንግስታቸው ደጋግሞ ይጥሰዋል ስለሚባለው የሰብአዊ መብት ጉዳዮች ከአማራ ብሔራዊ ንቅናቄ አብን ተወካዮች አቶ አበባው ደሳለኝ ጥያቄ ከቀረበላቸው በኋላ የሰብአዊ መብቶች ድርጅቶችን እየተመለከተ ይገኝበታል። አቶ አበባው ለጠቅላይ ሚኒስትሩ ያቀረቡት ጥያቄ መንግስት እንዲሁም ጅምላ ግድያና ሌሎች ሰብአዊ መብት ጥሰቶች ለማቆም ምን የወሰደው ጉዳይ አለ የሚል ነበር። ጠቅላይ ሚኒስትሩ ምላሻቸው የጀመሩት የሰብአዊ መብት እንደ ቋንቋ በማሞካሸት ነው። የሰብአዊ መብት ፖለቲካዊና ሕጋዊ ፍቺ ከግንዛቤ አስገብተው ለመተንተን ብዙም አልደከሙም። ሰብአዊ መብት ደስ የሚል ቋንቋ ነው ያሉት አብይ ግን ይሄ ቋንቋ ከዋናው የትርጉም ግንዱ ወጥቶ የፖለቲካ መጠቀሚያ እየሆነ ነው ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ በዚህ ብቻ አላበቁም። የሰብአዊ መብት የሚባል አዋጅ ተቋም አሰራርን መፈተሽ ያስፈልጋል በማለት እኛ ደግሞ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድ ምን ሊፈጠር እንደሚችል ለእናንተ መተው ነው ብለዋል። ይህ የጠቅላይ ሚኒስትሩ አስተያየት የሰብአዊ መብት ተቋማትን ያስደነገጠ ነበር። በኢትዮጵያ በሰብአዊ መብት ላይ የሚሰሩ ሶስት የሲቪል ማህበረሰብ ድርጅቶች የሚመሩ ግለሰቦች የጠቅላይ ሚኒስትሩ ንግግር አሳሳቢ ነው እና አስደንጋጭ መሆኑን ለቢቢሲ ተናግረዋል። ሆኖም ግን ጠቅላይ ሚኒስትሩ የሐሙስ ዕለት ንግግር ድንገት ተከሰተ አለመሆኑ ያነሳሉ። አንድ ስማቸው እንዳይጠቀስ የጠየቁ የሰብአዊ መብት ባለሙያ የጠቅላይ ሚኒስትሩ ንግግር በድህረ 2010 በአዲሱ የሲቪል ማህበረሰብ ሕግ የተገኘው የመደራጀት ነጻነት የመጨረሻ ግብአት መሬት ነው ይላሉ። ነገር ግን ይህ የአብይ ንግግር አጠቃላይ የአገሪቱ ሰብአዊ መብት ሁኔታ ላይ ለውጥ አያመጣም ሲሉ ያክላሉ። የሰብአዊ መብት ምሁሩ የሰብአዊ መብት ድርጅቶች በመኖራቸው መንግስት ከህግ ውጭ የሚገደሉና የሚታሰሩ ሰዎች ቁጥር አለመቀነሱ ወይም በአጠቃላይ የአገሪቱ የሰብአዊ መብት ሁኔታ ለዚህ በማሳየት ይጠቅሳሉ። ከዚህም በተጨማሪ የህግ ማሻሻያዎቹ ከአዲስ አበባና ከአንዳንድ ዋና ዋና የከተማ ማዕከላት ውጭ በማህበራዊ ህይወት ላይ የጎላ ተጽዕኖ አላመጣም በማለት የጠቅላይ ሚኒስትሩ ንግግር ተጽዕኖ ቢኖረውም መዋቅራዊ ወይም ጥልቅ አይሆንም ሲሉ ለቢቢሲ ተናግረዋል። የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር ያሬድ ኃይለማርያም በቅርብ ጊዜ ውስጥ በሰብአዊ መብት ላይ የሚሰሩ ድርጅቶች ላይ እየደረሰ ካለው ጥቃትና ጫና አንጻር የጠቅላይ ሚኒስትሩ ንግግር ብዙም አላስገረመኝም ሲሉ ለቢቢሲ ተናግረዋል። ነገር ግን እንዲህ አይነቱ መንግስታዊ መማረርን እንዳልጠበቁ የገለጹት አቶ ያሬድ በሰብአዊ መብት ላይ የሚሰሩ ድርጅቶች define ያደረጉበት የፈረጁበት መንገድ ግን እጅግ እጅግ አሳሳቢ ነው ይላሉ። የመብቶችና ዲሞክራሲ እድገት ማዕከል ካርድ ዳይሬክተር የሆኑ አቶ በፍቃዱ ኃይሉም ተመሳሳይ ሀሳብ አላቸው። አቶ በፍቃዱ ከቅርብ ጊዜ ወዲህ ያሉ ሁኔታዎች በሙሉ የሚያመለክቱት መንግስት በጥርጣሬና በጥላቻ እየተመለከተ እንደሆነ ለመረዳት የሚያስችሉ ናቸው ይላሉ። እንደ አቶ ያሬድ ሁሉ እሳቸውም በግልጽ እንደዚህ ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት በሚቀርብ ሪፖርት ላይ ከምንም ተነስተው እንደዚህ አይነት ንግግር ያደርጋሉ የሚል እምነት አልነበረኝም ሲሉ ያክላሉ። አቶ በፍቃዱ ይህ የጠቅላይ ሚኒስትሩ ንግግር ድንገት የወጣ ንግግር እንዳልሆነ ያስታውቃል በማለት ለዚህ ደግሞ በማሳያነት የሚጠቅሱት የሰብአዊ መብት ተቋማት የሚደርሱ ጫናዎችን ነው። እነዚህ ጫናዎች ከ2 ሳምንታት በፊት 12 የሰብአዊ መብት ላይ የሚሰሩ አገር በቀል ሲቪል ማህበረሰብ ድርጅቶች ባወጡት መግለጫ ላይ ተስተጋብቷል። ተቋሙ በመግለጫው ጠንካራ የውትወታ ስራን በመሰረታቸው ከመንግስት በኩል ተደጋጋሚ ጥቃትና ከፍተኛ ጫና እየደረሰባቸው እንደሚገኝ ጠቁመው ነበር። እነዚህ ጫናዎች በሚወጡ ህጎች፣ ፖሊሲዎችና አሰራሮች ላይ ጭምር ጎልተው እንደሚታዩ በዚህ መግለጫ ላይ ጠቅሰዋል። የሲቪል ማህበረሰብ ድርጅቶች በስራ ኃላፊዎችና በሰራተኞቻቸው ላይ ከፍተኛ የሆነ ማስፈራሪያዎች፣ ዛቻዎችና ጫናዎች መፈጸማቸውን በዚህ መግለጫው ገልጸዋል። አቶ ያሬድ ኃይለማርያም የጠቅላይ ሚኒስትሩ ንግግር በዘፈቀደ ይፈጸሙ የነበሩ ከህግ አግባብ ውጭ መንግስት የሚፈጽማቸው ጥፋቶችና ስህተቶች ህጋዊ ቅርጽ የማስያዝ አይነት ምልክት ነው የሚታይባቸው ሲሉ ስጋታቸውን አጋርተዋል። የሴታዊ ንቅናቄ መስራችና ዋና ዳይሬክተር የሆኑት ዶክተር ስህን ተፈራ እስካሁን ያለው ማዋከብ ፍተሻ በህግ የታቀፈ አይደለም ይላሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ካሻሻሏቸው እና ከፍተኛ ውዳሴ ካገኙባቸው ህጎች መካከል የሲቪል ማህበረሰብ ድርጅቶች አዋጅ አንደኛው ነው። ከ5 ዓመት በፊት የተሻሻለው ህግ የሲቪል ማህበረሰብ ድርጅቶች ከ10% በላይ ገቢያቸው ከውጭ ምንጮች እንዲቀበሉ አይፈቀድላቸውም። ሰብአዊ መብት ተሟጋቾች ይህ ህግ አፋኝ ሲሉ ይገልጹታል። በዚህ ህግ ሳቢያም የሲቪል ማህበረሰብ ድርጅቶች እንቅስቃሴያቸውን በእጅጉ ተገድቦ ነበር። ከጠቅላይ ሚኒስትሩ አብይ ወደ ስልጣን መምጣት በኋላ አላስፈላጊ ገደብ ነው ተብሎ ህጉ መሻሻሉን የሚያስታውሱት አቶ በፍቃዱ አስተዳደራቸው ውዳሴና ሙገሳ የተቀበለ ነገር ነው አሁን እየተቹ ያሉ ይላሉ። አቶ ያሬድ በበኩላቸው ጠቅላይ ሚኒስትሩ በንግግራቸው መልሰን እንደገና ከዚህ በፊት ወደ ነበሩት አፋኝ ህጎች ልንመለስ የምንችልበት አደጋ ሊመጣ ይችላል የሚል ስጋት የሰብአዊ መብት ድርጅቶች ውስጥ እንዲገባ ነው ያደረጉት ይላሉ። ጠቅላይ ሚኒስትሩ ሐሙስ ሰኔ 27 2016 ዓ.ም ለአገሪቱ ህግ አውጪዎች ባደረጉት ንግግራቸው የሲቪል ማህበረሰብ ድርጅቶችን የገቢ ምንጭ የተመለከተ አስተያየት ሰጥተዋል። አብይ እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው ብለዋል። ይህ ንግግራቸው መሰረታዊ የሆነ የሀሳብ መዛነፍ ያለበት ነው የሚሉት አቶ ያሬድ በየትኛውም ዓለም ሰብአዊ መብት ድርጅቶች ለትርፍ ያልተቋቋመ ስለሆኑ የራሳቸው ገንዘብ ማመንጨት አይችሉም ይላሉ። አቶ ያሬድ አክለውም እኛ የማንከፍላቸው የሚለው ሀሳብ በራሱ ስህተት አለው። እነሱ ሊከፍሉ አይችሉም ለሰብአዊ መብት ድርጅቶች፣ ምክንያቱም የአቅም ጉዳይ ሳይሆን ከነጻነት ጋር ስለሚያያዝ ነው ሲሉ የጠቅላይ ሚኒስትሩ ንግግር ላይ አለ ያሉትን ስህተት ጠቁሟል። ጠቅላይ ሚኒስትሩ የሚያስደነግጥ ይዘት ያለው ንግግር ነው ያደረጉት የሚሉት ዶክተር ስህን በተለይ እኛ የማንከፍላቸው ተቋማት ያሉት እሱ ያሳስባል። የትኛውም አገር ሰብአዊ መብት ላይ የሚሰሩ ድርጅቶች መንግስት አይከፍላቸውም፣ ገለልተኛ መሆን ስላለባቸው ሲሉ ተመሳሳይ አስተያየት ሰጥተዋል። የሴታዊት ንቅናቄ መስራች ዶክተር ስህን እኛ የማንከፍላቸው ያሉት እንደ እኛ አይነት ድርጅቶችን ቆንጠጥ ለማድረግ ከሆነ ግልጽ አይደለም። መንግስት ከከፈለንማ ችግር አለ፣ ገለልተኛ መሆን አንችልም ሲሉ አክለዋል። አቶ በፍቃዱ በበኩላቸው ሰብአዊ መብት ድርጅቶች ከተለያዩ ድርጅቶች ገቢ ማሰባሰብ ይችላሉ ይበል እንጂ ዞሮ ዞሮ ክትትል የሚያደርገው ተቋም የመንግስት ነው ሲሉ ስራቸውን የመንግስት እይታ የተሰወረ አለመሆኑን ጠቅሰዋል። በተጨማሪም በሚስጥር የምናደርገው ነገር የለም። ለነገሩ ስራችንን በአደባባይ ነው የምንሰራው፣ ግን ሪፖርት የሚደረጉት ሌሎች ኃይሎች ነው። ገንዘብ የሚገኙበት ከውጭ ኃይሎች ነው። ከተገኘው ምንጭ ሁሉ ገቢ የማሰባሰብ መብት ነው የተሰጠን። ያ ደግሞ ከህገ መንግስቱ የመደራጀት ነጻነት ጋር የሚገናኝ ነው። ችግር አይደለም ብለዋል። በፊትም በኢህአዴግ ጊዜ እንደዚህ ነበር የሚባለው፣ የውጭ ድርጅቶች ተላላኪ ብዙ ብዙ ስያሜ ነበር የሚሉት ዶክተር ስህን ወደ አፋኝ አካሄድ ከሄድን ለሁላችንም አደጋ አለው። ለእኛ ለስራችን ሳይሆን ዋናው ነገር ከዚህ በኋላ ማን ነው ይህንን ሪፖርት የሚያደርገው ሲሉ ስጋታቸውን ገልጸዋል። ዶክተር ስህን አክለው ራሳቸው ገንዘብ ከለጋሽ ድርጅቶችም ከሌላ ውጭ አገር ካሉ ለጋሽ ድርጅቶች አፈላልገን ስራውን መስራታችን አይቀርም። የትም ሀገር ቢሆን ለሰብአዊ መብት ስራ ሌላ መንገድ የለውም ይላሉ። ሶስቱም የሰብአዊ መብት ተሟጋቾች የጠቅላይ ሚኒስትሩ ንግግር የመንግስታቸውን ቀጣይ እርምጃ ጠቋሚ መሆኑን ያሳያሉ። ዶክተር ስህን የጠቅላይ ሚኒስትሩ አብይ ንግግር ለምን መንግስትን የሚወቅስ ነገር ትናገራላችሁ ብሎ በፊት እንደነበረው አይነት በጣም አፋኝ ወደሆነ ህግ ተመልሰን ልንሄድ ነው የሚል አይነት ፍንጭ መሰለኝ ይላሉ። በአቶ በፍቃዱ ኃይሉ በበኩላቸው የሰብአዊ መብት የሚባል አዋጅ፣ ተቋም፣ አሰራር ነው ያለው። ይህ ስለዚህ በሁሉም ዘርፍ ነው መምጣት የፈለጉ ሲሉ ለቢቢሲ ተናግረዋል። አንዳንዱ ነገር በህግ የሚወሰን ነው። ስለዚህ የህግ ክለሳ ሊኖር እንደሚችል እጠረጥራለሁ የሚሉት አቶ ፍቃዱ ይህ በተዘዋዋሪ ስናያቸው የነበሩ ጫናዎች በሙሉ በህጋዊና በአሰራር ደረጃ መንግስታዊ እውቅና ኖሮት ሊመጣና ሊጠናከር የሚችል ነው ብለን ጠርጥረናል። የሚያስደነግጥ ነው፣ ምንም ጥያቄ የለውም በሚል ስጋታቸው አረጋግጠዋል። ስማቸው እንዲጠቀስ ያልፈለጉ የህግ ምሁር ደግሞ በቅርብ ጊዜ የተዋቀሩ ህጎችን በመጥቀስ ከዚህ በፊት የነበሩት የህግ ለውጦችንና ማሻሻያዎችን አሁን ሞተዋል በማለት ነገሮች ወደ ኋላ እየተመለሱ ነው የሚል ምልከታ አላቸው። ለዚህም የኢሚግሬሽንና የንብረት ማስመለስ አዋጅን በማንሳት የ2010 ለውጥ ተከትሎ የተገኙት የህግ ማሻሻያዎች መቅበሪያ ሳጥን ላይ የመጨረሻው ሚስማር እየመታን ያለ ይመስላል በማለት ስጋታቸውን ይገልጻሉ። ከውጭ የካቶሊክ ቤተክርስቲያን ክፍፍል። ጣሊያናዊ ሊቀ ጳጳስና የርዕሰ ሊቃነ ጳጳሳት ፍራንሲስ ጠንካራ ተቺ የሆኑት ካርሎ ማሪያ ቪጋኖ በቫቲካን ተወግዘው መለየታቸው የካቶሊክ ቤተክርስቲያን አስታወቀች። ከሊቀ ጳጳሱ ጋር ለዓመታት የዘለቀ ከፍተኛ አለመግባባት ውስጥ ገብተው የቆዩት ካርሎ ማሪያ ቪጋኖ በካቶሊክ ቤተክርስቲያን ውስጥ ክፍፍል በመፍጠር ጥፋተኛ ሆነው መገኘታቸው ነው ውግዘት የገጠማቸው። የ83 ዓመቱ አክራሪ ወግ አጥባቂ የሆኑት ጳጳስ ከዚህ ቀደም ርዕሰ ሊቃነ ጳጳስ ፖፕ ፍራንሲስን በኑፋቄ ከመክሰሳቸው በተጨማሪ በስደተኞች፣ በአየር ንብረት ለውጥና በተመሳሳይ ጾታ ግንኙነት ላይ ያላቸውን አቋም በመተቸት ስልጣናቸውን እንዲለቁ ጠይቀው ነበር። ሊቀ ጳጳስ ቪጋኖ ከአውሮፓውያኑ 2011 እስከ 2016 በዋሽንግተን የጳጳሱ መልእክተኛ ሆነው ሲያገለግሉ የቆዩ የቤተ ክርስቲያኗ ቀደምት አባት ነበሩ። ሊቀ ጳጳስ ቪጋኖ በ2018 እንደ አሜሪካውያን አቆጣጠር ርዕሰ ሊቃነ ጳጳስ በአሜሪካው ካርዲናል ስለተፈጸመው ጾታዊ ጥቃት እንደሚያውቁና ምንም እርምጃ እንዳልወሰዱ በመግለጽ ከከሰሱ በኋላ ተደብቀው ነበር። ካቶሊካዊ ቤተክርስቲያን ግን ያቀረቡት ክስ ውድቅ አድርጋለች። ከጊዜ በኋላ ደግሞ ሊቀ ጳጳስ ቪጋኖ ከአሜሪካ የሴራ ንድፈ ሐሳብ አራማጆች ጋር በመሆን በስፋት የሚታወቁት የሴራ ጭብጦች ሲያነሱ ቆይተዋል። በዚህም የኮቪድ ክትባቶችን በመተቸትና በተባበሩት መንግስታትና በሌሎችም ቡድኖች አማካኝነት ይካሄዳል የሚባለውን ሉላዊነት እንዲሁም ጸረ ክርስቲያን የሆነ ፕሮጀክት እየተካሄደ ነው የሚለውን ሀሳብ ሲያራምዱ ነበር ተብሏል። አርብ ዕለት ከቫቲካን የጳጳሱ ጽሕፈት ቤት በወጣው መግለጫ እንደተባለው ሊቀ ጳጳስ ቪጋኖ ለፖፕ ፍራንሲስ ለመታዘዝ ፈቃደኛ አለመሆናቸው የሚናገሯቸው ነገሮች ምስክር ናቸው ብሏል። ከቫቲካን የወጣው መግለጫ ብፁዕነታቸው ሊቀ ጳጳስ ካርሎ ማሪያ ቪጋኖ የቤተ ክርስቲያኗ ሕግ ጥሰው ክፍፍልን በመፍጠር ጥፋተኛ ሆነው ተገኝተዋል በማለት ጳጳሱ ተወግዘው ከቤተ ክርስቲያኒቱ መለየታቸው አመልክቷል። ውሳኔው በኢሜይል የተገለጸላቸው ጳጳሱ በቫቲካን የተላለፈባቸውን ውሳኔ በሚመለከት በኤክስ ማህበራዊ ሚዲያ ላይ በሰጡት ምላሽ ለተከሰስኩበት ጥፋት የተጠቀሰው ጉዳይ አሁን ተመዝግቧል። ይህም እኔ ያልኩት ሙሉ በሙሉ የካቶሊክ እምነትን አረጋግጧል ብለዋል። ሊቀ ጳጳስ ቪጋኖ ሰኔ ወር መጀመሪያ ላይ በቤተ ክርስቲያኒቷ ውስጥ ክፍፍልን በመፍጠርና የፖፕ ፍራንሲስን ሕጋዊነት ባለመቀበል የተከሰሱ ሲሆን፣ በወቅቱም በኤክስ ላይ በሰጡት ምላሽ የቀረበባቸውን ክስ እንደ ክብር እንደሚመለከቱት አሳውቀው ነበር። አክለውም አርጀንቲናዊ የካቶሊክ ቤተክርስቲያን ርዕሰ ሊቃነ ጳጳስ ፖፕ ፍራንሲስን የቀደመ ስም በመጠቀም የጆርጅ ማሪዮ ቤርጎሊዮን ቅሌቶች፣ ስህተቶችና ኑፋቄዎች እምቢ እምቢ አልቀበልም በማለት አወግዛለሁ ብለዋል። የካቶሊክ ቤተክርስቲያን ርዕሰ ሊቃነ ጳጳስ ፖፕ ፍራንሲስ በተመሳሳይ ጾታ ግንኙነት ላይ ባላቸው አቋም፣ ስለ ስደተኞች መብት መከበር የሚያራምዱት አመለካከትና የካፒታሊዝምን ከመጠን ያለፈ ድርጊቶችን ከማውገዛቸውም ጋር በተያያዘ ከባህላዊ የካቶሊክ መሪዎች ጋር ተቃርነዋል። ባለፈው ዓመት ሌላኛው እጅግ ወግ አጥባቂ የፖፕ ፍራንሲስ ተቺ የሆኑት የቴክሳሱ ጳጳስ ጆሴፍ ኢ ስትሪክላንድ ላይ ምርመራ ከተደረገ በኋላ ከመንበራቸው ለመልቀቅ ፈቃደኛ ባለመሆናቸው የማባረር ውሳኔ አሳልፎባቸው እንደነበር ይታወሳል። ቀጣይ ኬንያ። የኬንያ ፕሬዝዳንት ዊልያም ሩቶ ያዘጋጁትን የፋይናንስ ሕግ ውድቅ እንዲያደርጉ ያስገደዳቸው የወጣቶች ተቃውሞ የተደራጀበት ማህበራዊ ሚዲያ መድረክ ላይ ለውይይት በመቅረብ ታሪክ ሰሩ። ፕሬዝዳንት ሩቶ አርብ ከሰዓት በኋላ በቀድሞ ትዊተር በአሁኑ ኤክስ ላይ በመቅረብ ከህዝብ የሚቀርቡላቸው ጥያቄዎች ለመመለስና ማብራሪያ ለመስጠት ዝግጁ መሆናቸውን ያልተጠበቀ በመሆኑ ኬንያ ውስጥ ከፍተኛ ትኩረት አግኝቶ ነበር። ከተቃዋሚዎቻቸው ጋር በማህበራዊ ሚዲያ ላይ በተካሄደው ውይይት የተፋጠጡት ፕሬዝዳንቱ ቀጥተኛና መሸፋፈን ያልታየባቸው ጠንካራ ጥያቄዎች ቀርበውላቸው ነበር። በመድረኩ ላይ የመናገር እድል ያገኙት ተሳታፊዎች ፕሬዝዳንት ሩቶና መንግስታቸው እስካሁን ያስመዘገቡትንና ባህሪያቸውን በተመለከተ አንስተው አብጠርጥረዋቸዋል። በጽህፈት ቤታቸው የማህበራዊ ሚዲያ ገጽ አስተናጋጅነት ሊካሄድ የነበረው ውይይት በገጠመው እክል ምክንያት ከፕሬዝዳንቱ ተቃዋሚዎች አንዱ በሆነው ኦሳማ ኦቴሮ ገጽ በኩል ነበር የተካሄደው። የማህበራዊ መድረኩ ውይይት መሪ ኦቴሮም በርካታ ተቃዋሚዎች በፖሊስ በጭካኔ መገደላቸውን ለማመልከት በሽብርተኛ አገር ውስጥ ነው እንዴ የምንኖረው በማለት ያቀረበው ጥያቄ የውይይቱ መስመር የቀየረ ነበር። በተቃውሞ ሰልፎች ላይ በመቶዎች የሚቆጠሩ ሰዎች መሞታቸውን በመግለጽ የመንግስት ይፋዊ የሟቾች ቁጥር ጥያቄ ውስጥ ከቶት ነበር። ነገር ግን የፕሬዝዳንት ሩቶ ተገድለዋል የተባሉትንና አስከሬናቸው የተደበቀባቸውን ቤተሰቦች እንዲያቀርብ ተናጋሪው ጠይቀዋል። የመረጥናቸው ሰዎች እንደመሆናቸው መጠን ስለኛ ግድ አላችሁ በማለት ፕሬዝዳንቱን የወቀሰው ደግሞ አንድ ተቃዋሚ ከፓርላማ ውጭ በጥይት ሲገደል አይቻለሁ ያለው ሚለር የተባለ የካሜራ ባለሙያ ነው። ቁጣው በግልጽ ድምፁ ላይ የሚሰማው ሚለር በጣም ተናድጃለሁ ጓዶች፣ መለስ ብለን አስቡበት ብሏል። በመጨረሻም ዩናይትድ ኪንግደም። ሰር ኪር ስታርመር የሌበር ፓርቲ በመምራት በምርጫ አሸናፊ ሆነው የዩናይትድ ኪንግደም ዩኬ አዲሱ ጠቅላይ ሚኒስትር ሆነዋል። ሰር ኪር የጠንካራ ግራ ዘመም ፖለቲከኛ ጄሬሚ ኮርቢንን ከ4 ዓመታት በፊት በመተካት የሌበር መሪ ሆኑ። ፓርቲውንም ከግራ ዘመም ወደ መሃል ሜዳ በመመለስ ተመራጭ ለማድረግ ሰርተዋል። የሌበር ፓርቲ ለ14 ዓመታት ከስልጣን ርቆ ነበር። ሰር ኪር ጥሩ ስም ከገነቡበት የጠበቃ ስራቸው በኋላ እድሜያቸው በ50ዎቹ ውስጥ በነበረበት ወቅት ነበር የፓርላማ አባል የሆኑት። በፊትም ቢሆን ግን ለፖለቲካ ፍላጎት ነበራቸው። ወጣት እያሉ አክራሪ ግራ ዘመም ነበሩ።